ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ነጻ አንደበት የተሰኘው ዝግጅታችን አሁን ጀምሯል። በዛሬው ዝግጅታችን የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ ጉዳይ ላይ እጃቸው የት ድረስ ይረዝማል በሚል ርዕሰ ጉዳይ ላይ እንወያያለን። ለውይይቱ ባልደረባ የበለጠ ካሳ አብሮኛለ። እስከ ፍጻሜው አብራችሁ እንድትቆዩ ጋብዛለሁ። በለጠ፣ በዛሬው ውይይታችን በኤርትራ ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ ጉዳይ ላይ ያላቸውን እጅ እስከምን ድረስ ይረዝማል የሚል ርዕሰ ጉዳይ አንስተን ነው የምንወያየው። ይህ ጉዳይ ቀደም ላሉት ሳምንታት፣ ምናልባት ለወራት በኢትዮጵያ ጉዳይ ላይ ወታደርን እስከ ማስገባት ድረስ ኤርትራ ተሳትፋለች በሚል ዓለም አቀፉ ማህበረሰብ አስተያየቶችን ሲሰጥ ነበር፣ መረጃውም አለን በሚል። የኢትዮጵያ መንግስት በአንጻሩ ሲክድ ቆይቶ ነገር ግን በቅርቡ ጠቅላይ ሚኒስትሩ በይፋ የኤርትራ ወታደሮች በትግራይ ክልል ኢትዮጵያ ግዛት ውስጥ እንደሚገኙ አረጋግጠዋልና ይህንና መሰል ጉዳዮችን በመገምገም እንዲሁ ከታሪካዊ ዳራው በመነሳት የኤርትራው ፕሬዚዳንት ኢትዮጵያ ላይ ያላቸው ፍላጎት ምንድን ነው? እንዲያው በምን ደረጃስ ነው ግንኙነቱ የሚገለጸው የኢትዮጵያና ኤርትራ? ከዚህ እንጀምር እስኪ።
መልካም በላይ፣ አመሰግናለሁ እድሉን ስለሰጠኸኝ። እንግዲህ የኢሳያስን እና የኢትዮጵያን ጉዳይ እንደ ሀገር የኤርትራና የኢትዮጵያን ጉዳይ ወደኋላ ረዘም አድርጎ ወስዶ ማየቱ ለአድማጭ ተመልካቾቻችን የሚሰጠው ግንዛቤ ስለሚኖር፣ ኢሳያስ በ1967 ጀምሮ የኤርትራን ነፃ ለማውጣት ከኢትዮጵያ ጋር ሲዋጉ ይከተሉት የነበረው አቅጣጫም ፖሊሲም ምንድን ነበረ? ከዛ በኋላ ደግሞ በኢትዮጵያ ውስጥ ደግሞ የተለያዩ ታጣቂዎችን በማደራጀት በማቀናጀት ምን ሲሰሩ ነበረ የሚለውን ነገር አብሮ ማየቱ ያስፈልጋል። ህወሓትና ሻዕቢያ ጥብቅ ወዳጅ ነበሩ። በተለይ የትጥቅ ትግል እያሉ በሚጠሩት ከ1967 እስከ 1985 ድረስ ባለው ጊዜ ውስጥ ጥብቅ ወዳጆች ነበሩ። አንዳንዴ ህወሓቶችን የሰራቸው ሻዕቢያ ነው እስከሚባልበት ደረጃ ድረስ ጥብቅ ወዳጆች ነበሩ። በእርግጥም እነ ስዬ አብርሃም እነ ገብሩ አስራትም በመጽሐፎቻቸው እንደገለጹት የመጀመሪያዎቹን የትጥቅ ድጋፎች ያገኙት ከሻዕቢያ ነው።
የትጥቅም የስልጠናም ድጋፎች።
ከሶማሌ ለሁለቱም እኩል ይላክላቸው እንደነበር ሁሉ ጨምረው ገልጸዋል። ያኔ በወቅቱ ከሶማሌ ከዚያድ ባሬም ጭምር የነበረውን በሱ እና በአጠቃላይ ይሄ መልካም ወዳጅነታቸው እስከምን ድረስ ዘለቀ? የኢሳያስና ወይ የሻዕቢያና የህወሓት ግንኙነት በትጥቅ ትግሉ ዘመን ምን ያክል ነው? አንዴ ሁለቴ ሲሻክር፣ ሲለሰልስ፣ ሲጠብቅ፣ ሲላላ ነው የመጣው። እስከ 1977 ዓ.ም. ድረስ ህወሓት 10ኛ ዓመቱን እዚህ ያከብረ የማሌሊት ፕሮግራሙን ይፋ አድርጎ እሱን እስካከበረበት ጊዜ መልካም የሚባል ነበረ። ከዛ በኋላ በተለይ ህወሓት የኢትዮጵያን በተለይ ከጎንደር ወስዶ በወልቃይት በኩል የውጭ በር ማግኘት ከጀመረ በኋላ ከሻዕቢያ ጋር ያለውን ግንኙነቱን እያቋረጠ በመምጣቱ ምክንያት ሻዕቢያዎችም ከቁጥጥራችን ስር እየወጣ ነው በሚለው ምክንያት ቅሬታ እንደነበራቸው፣ ሆኖም ግን ደርግም ለመጣል በሚለውና አማራን በመታገል በሚለው የጸና አቋማቸው አብረው ሆነው 83 ዓመተ ምህረት ግንቦት 13 ቀን ኢሳያስ የአስመራን ቤተ መንግስት ተቆጣጥሮ ኤርትራ ነጻ ሀገር መሆኗን ሲያውጅ፣ ህወሓት መራሹ ኢህአዴግ ደግሞ ግንቦት 20 ቀን አዲስ አበባን ቤተ መንግስቱን ተቆጣጥሮ ነጻ መንግስት መሆናቸውን አወጁ። ከዛ በኋላ የነበራቸው ግንኙነት ምን ይመስላል የሚለውን አሁን ወደ አሁኑ የሚያንደረድረን እሱን ነው። እንግዲህ ከ1985 እስከ 1990 ለ5 ዓመታት የነበረው ነገር ምን ይመስላል የሚለውን ነገር ስትመለከተው በኢትዮጵያ ውስጥ የኤርትራውያን እንደ ሌላ ሀገር ዜጋ ሳይሆን በኢትዮጵያ ሀብት፣ ንብረት፣ ስልጣን ላይ ያዙበት ይናዙበት የነበረው አምስት ዓመታት ውስጥ ስትመለከት እሱ ነበር የነበረው። አጠቃላይ ዝርፊያው እንግዲህ በወቅቱ እንደምታስታውሰው ኢትዮጵያ በምትታወቅባቸው የእርሻ ምርቶች እንደ ቡና፣ እንደ ሰሊጥ፣ እንደ ቁም ከብት፣ የእንስሳት ተዋጽኦችን ባሉት ቆዳና ሌጦን በመሳሰሉት ሁሉ
ለውጭ ገበያ የምታቀርባቸው መሰረታዊ ምርቶቹ።
እነዚህን ሁሉ የኤርትራ ነጋዴዎች ያለ ገደብ ሁለቱን ወደቦች በመጠቀም ያለማንም ከልካይ ቡና ከወለጋ በቀጥታ በምጽዋና በአሰብ በኩል፣ ጤፍም ከመሀል ሀገር ከጎጃምም፣ ሰሊጥም እና ሌሎች የቅባት እህሎችም ከሚመረቱበት ከጎንደርና ከሌሎቹ አካባቢዎች በቀጥታ በምጽዋና በአሰብ በኩል የኤርትራ ነጋዴዎች ይልኩ የነበረበት ሁኔታ ትመለከታለህ። እሱ ብቻ አይደለም። ሙሉ በሙሉ በሚባል ደረጃ በተደበላለቀ ሁኔታ የደህንነት መዋቅሩን ተቆጣጥረውት የነበሩት የትግረኛ ተናጋሪዎች፣ ሁለቱም ትግረኛ ተናጋሪዎቹ ነበሩ እስከ 1990 ድረስ። 1990 በኋላ የመጣው ነገር ምንድን ነው? እንግዲህ ምክንያቱ በውል እስካሁን ድረስ ለታሪክ አጥኚዎችም ለፖለቲከኞችም ብናስቀምጠው ቢሆንም 1989 መጨረሻ ሰኔ ላይ ኢትዮጵያ ብር መቀየሯን ተከትሎ፣ ኢትዮጵያ አዲስ የመገበያያ ገንዘብ መቀየሯን ተከትሎ የሻቢያዎች በብር ይገለገሉ ስለነበረ፣ ሻቢያዎችም ራሳቸውን የቻለ በተለይ ኤርትራውያን በሚለው አገላለጽ ሊካተት ይችላል። ሻቢያ የራሱን ገንዘብ ማሳተም ከጀመረ ከዛ በኋላ በኢትዮጵያ ውስጥ ያላቸው እንቅስቃሴ እየተገደበ መምጣቱ እና በኢትዮጵያ resource ላይ የህወሓትና የሻቢያ ግጭት በመነሳቱ ወደ ጦርነቱ አመራ የሚሉ አንዳንድ ነገሮች አሉ። ይሄ መሰረታዊ ምክንያቱ ነው። ኢትዮጵያን እንደፈለግኩ ካልተቆጣጠርኩኝ የሚለው ኢሳያስ ጦርነት አንስቶብናል የሚሉት የኢትዮጵያ ፖለቲከኞች እንዳሉ ሆነው፣ ኢሳያስም ኢትዮጵያ ከጣሊያን ጊዜ ጀምሮ ወደ በመረብ ምላሽ ስምምነት ውስጥ የሚታወቁ የኤርትራ ግዛቶች የነበሩትን ባድመን የመሳሰሉትን ኩናማ የመሳሰሉትን መሬቶችን ይዘውብኛል፣ እሱን ለማስመለስ በሚል ወረራ ፈጸምኩ የሚለው ሁለቱም የተደበላለቀ ነገር እንዳለ ሆኖ ግን 1990 ግንቦት 5 ዓመተ ምህረት የኢትዮጵያና የኤርትራ ግጭት በይፋ ከተጀመረ በኋላ የኢትዮጵያና የኤርትራ ግንኙነት ሙሉ በሙሉ ተቋርጧል። ከዛ በኋላ በአንጻሩ የህወሓት ሰዎች የኤርትራውያን ይዘዋቸው የነበሩትን፣ በርካታ ኤርትራውያን ናቸው ከዚህ የተባረሩት። በርካታ ኢትዮጵያውያንም ከአስመራ፣ ከምጽዋና ከአሰብ፣ በተለይ ከአሰብ በርካታ ወሎዬዎች፣ አፋሮች ተባረዋል። ጥርሳቸውን እያስወለቁ ነው ያባረሯቸው በዚህ ልክ። እና እሱን ስትመለከተው ህወሓቶቹ ሻዕቢያዎቹን ካባረሩ በኋላ፣ ከኢትዮጵያ ካባረሩ በኋላ የኢትዮጵያን አጠቃላይ የሀብትም የፖለቲካም ወታደራዊ እና ሌሎችን የስልጣን መዋቅሮችን ሙሉ በሙሉ ብቻቸውን ተቆጣጠሩ። የኢትዮ ኤርትራ ጦርነት እንግዲህ ጦርነቱ በጣም በአፍሪካ ደረጃ በጣም ትልቁ የሚባለው ጦርነት ነው። በኢትዮጵያ በኩል 70 ሺህ፣ በሻዕቢያ በኩል 35 ሺህ፣ በድምሩ 105 ሺህ ዜጎች ህይወታቸውን የቀጠፉበት እጅግ ትልቅ ጦርነት የሚባል፣ በወቅቱ ግምት ከ10 ቢሊዮን ዶላር በላይ የወታደራዊ ኪሳራ ያመጣ በተለይ በገንዘብ ሲሰላ። ይህንን የመሰለ ጦርነት ከተካሄደ በኋላ ወደ ጠረጴዛ መጥተው አልጀርስ ስምምነት ላይ መለስ ዜናዊና ኢሳያስ በተደጋጋሚ በተቀመጡ በአፍሪካ መንግስታት በነ ኡጋንዳ አደራዳሪነት ከተቀመጡ በኋላ ጉዳዩ በዛው ቆይቷል። ግን ይሄ ለህወሓት ፈጥሮለት የነበረው advantage ምንድን ነው የሚለውን ስትመለከተው ቅድም እንዳልኩ ሆኖ በአንጻሩ ለኤርትራውያን ደግሞ ሌላ መከራ ነው ያመጣባቸው። ኤርትራ አሁንም እንደምናየው የስደተኞች ምድር ሁና ዜጎቿ የተባበሩት መንግስታት ድርጅት የስደተኞች ተቋም የሚያወጣውን ሪፖርት አንተም እንደምታስታውሰው በየዓመቱ ከ15 እስከ 21% ዜጎቿ ይሰደዱባታል። ያን ያክል ምድር ሆና ነው የቆየችው። በዚህ ኢሳያስ ህወሓት እንደዚህ አድርጎ ከኢትዮጵያ ሀብት እንዳልደርስ፣ እንዳልቀማ፣ እንዳልሻማ አደረገኝ እያለ ኢሳያስ ሲብሰከሰክ እንደኖረ ሁላችንም የምናውቀው ነገር ነው። ህወሓቶችም ከሻዕቢያ አንጻር ይከተሉት የነበረው ጠንካራ ፖሊሲ ነው። ወደ ወቅታዊ ሁኔታ ስንመለስ እንግዲህ የህወሓት ከማዕከላዊ መንግስቱ በ2010 መባረሩን ተከትሎ በኢትዮጵያ በውጭ ጉዳይ ፖሊሲ በኩል ዶክተር አብይ አህመድ ወስዷቸዋል ከተባሉት እርምጃዎች መካከል ምንድን ነው? ከጎረቤት ሀገራት ጋር የነበረውን ግንኙነት ማሻሻል ነው። በተለይ ከኤርትራ ጋር ያለውን እና የአልጀርሱን ስምምነት ተፈጻሚ ያደርጋለሁ ሲል ስልጣን
የፖሊሲ ለውጥ አደረገች ኢትዮጵያ በይፋ።
በይፋ አደረገ። ፓርላማ ላይ በተመረጠበት ቀንም የማስፈጽማቸው ጉዳዮች ብሎ ሲናገርም የሰማኸው እሱን ነው። ወዲያውኑ የአልጀርሱ ስምምነት ተፈጻሚ ይሆናል የሚል ነገር መጣ። ከዛ በኋላ በአብይ በሚመራው ማዕከላዊ መንግስትና በህወሓት መካከል ያለው መቃቃር እያደገ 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 መጣ። እንደውም በመሀል ተከፍቶ የነበረው የ2011 ድረስ ተከፍቶ የነበረው የኢትዮጵያና የኤርትራ ድንበር በሁመራ በኩልም በዛላምበሳ በኩልም በታች በቡሬ በኩልም ያሉት መንገዶች ወዲያውኑ እንዲዘጉ ተደረገ። ይሄ የሆነው ምንድን ነው? እንግዲህ ባልተረጋገጡ መረጃዎች፣ በወቅቱ ባልተረጋገጡ መረጃዎች ህወሓቶቹ አራት ጊዜ ኢሳያስ ላይ መፈንቅለ መንግስት ለማድረግ ሙከራ አድርገዋል። ህወሓት ይሄ መንገዱ ክፍት መሆኑን ተከትሎ፣ የንግድ ልውውጡ መጀመሩን ተከትሎ እንደዛ አድርገዋል። አስመራ ከተማ ላይ 400 ሚሊዮን ብር የሚያወጡ አንዳንድ የህወሓት ባለስልጣናቶች ኢንቨስትመንት በሚል ከተማዋን ሊቀራመቷት ነው በሚል ስጋትም ጭምር ኢሳያስ መንገዱ እንዲዘጋ አደረጉ። የንግድ እንትኑም የተዛባ ነው በሚል ተዘጋ። ከዛ በኋላ በመሰረታዊነት ህወሓት እያለ ከኢትዮጵያ ጋር መልካም ግንኙነት ሊኖረኝ አይችልም የሚል አቋም ኢሳያስ የወሰደ ነው የሚመስለው በተደጋጋሚ። ከዛ በኋላ መሬት ለመሬት ግንኙነቱ ያን ያክል ቢሆንም አብይ እና ኢሳያስ ይገናኙበት የነበረው መንገድ እንደምታስታውሰው የሀገርን ፕሮቶኮል ያልጠበቀ ሁሉ ነው። አሁን ይህን ቅሬታ አንተም እኔም ሰምተናል። የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ባሉበት ሁኔታ የውጭ ጉዳይ ሚኒስትሩ ሳያውቁ የኢሳያስና የአብይ ግንኙነት በፍጹም የሁለት የተለያዩ ሀገር ሉዓላዊ ሀገሮችን በማይመስል መልኩ በተለየ ሁኔታ ይገናኙ ነበር የሚለው ነገር አለ። ይሄ ህወሓትን እንደ ስጋት በመውሰድ የተደረገ ግንኙነት ነው ብለን ስናየው ከጥቅምት 24 ወዲህ ጦርነቱ ከተጀመረ በኋላ ያሉትን 4 ወራት ደግሞ ስንመለከታቸው ምንድን ነው ይዘቱ? ጦርነቱ እንግዲህ ህወሓት የኢትዮጵያ መከላከያ ሰራዊት ላይ ያንን ጭፍጨፋ ከፈጸመ በኋላ ሰሜን እዝ ሙሉ በሙሉ ከጥቅም ውጭ ሆነ።
ምናልባት በለጠ ወደ እሱ እንመጣበት ይሆናል። አሁናዊ ወደ ሆነው ነገር ቀደም ሲል ከጦርነቱ በፊት የኤርትራ ፕሬዚደንት እዚህ በይፋ የተናገሩት game over የሚለውን ንግግር በአንድ ሉዓላዊ ሀገር ጉዳይ በውስጥ ጉዳይ ላይ እንዲህ አይነት አስተያየቶች መስጠት ይቻላል ወይ በሚል ጥያቄ እስኪነሳ ድረስ ህወሓትን በተመለከተም ሌሎች ጉዳዮች በተመለከተም አስተያየት ሲሰጡ ነበር። አዲስ አበባ ላይ ያለው የኤርትራ ኤምባሲ በኢትዮጵያም እንዲሁ አስተያየቶች በውስጥ ጉዳይ ላይ አስተያየቶችን ይሰጥ ስለነበረ የኢትዮጵያና የኤርትራ ግንኙነት ወዴት እያመራ ነው የሚል ጥያቄ እያነሳ ነበር። ከመደበኛ የሀገራት ግንኙነት አንጻር ይነሱ የነበሩ ጥያቄዎች በመሰረቱ የቅድም ከጠቀስከው በተጨማሪ ለመጨመር ያህል ህወሓት ላይ የኤርትራ ባለስልጣናት በጣም በእጅጉ ተበሳጭቶ የነበረው አንድም ከሌላው ዓለም በመነጠል ከፍተኛ የተሳካ ስራ ሰርቶ ስለነበረ ነው። ህወሓት ኢትዮጵያን በመጠቀም የኢትዮጵያን ተሰሚነት በመጠቀም የአፍሪካ ህብረት መቀመጫ በሌሎች የዲፕሎማቲክ ስራዎች ተደማጭ መሆኗን በመጠቀም የኤርትራን መንግስት ከሌላው ዓለም የመነጠል ስራ ተሰርቷል። ማዕቀብ እንዲጣልባቸው ተደርጓል እና
ሽብርተኛ በሚለው ከአልሸባብ ጋር በማያያዝ
እውነት ነው። በከፍተኛ ደረጃ እንድትጎዳ በዲፕሎማሲ የተገለለች የተነጠለች ሀገር እንድትሆን አድርጓት ቆይቷል በሚል በዛም ከፍተኛ ቂም ቋጥረው እንደነበረ የሚታወቅ ነው። ስለዚህ ይህ ለውጥ መጣ ከተባለ በኋላ ከጠቅላይ ሚኒስትር አብይ ጋር በተደጋጋሚ ግንኙነቶችን ሲያደርጉ የህወሓት ጉዳይ ሁልጊዜም የግንኙነታቸው አንዱ አካል ሆኖ የቆየ ስለመሆኑ በተደጋጋሚ ሲገለጽ ነው የነበረውና ከዛ በኋላ ጦርነቱ ከተጀመረ በኋላ ያለውን የጀመርከውን ልትቀጥል ትችላለህ። ምናልባት ግን ጦርነቱን ህወሓት ጋበዘ የሚል አለ ከሮኬት ተኩሱ ጋር በተገናኘ አይ ኤርትራ ይህንን ጉዳይ በተለይ ፕሬዚዳንት ኢሳያስ አፈወርቂ ይህንን ጉዳይ ሲጠብቁት ስለነበረ በደስታ ገቡበት የሚል አለ። ዞሮ ዞሮ በምንም ሁኔታ ይግቡ የኤርትራ ወታደሮች አሁን በኢትዮጵያ ግዛት ትግራይ ክልል ውስጥ እንደሚገኙ በጠቅላይ ሚኒስትሩ የታመነ ሆኗል። ይሄ ምን ማለት ነው? የኤርትራ ሚና በኢትዮጵያ እስከምን ድረስ ነው?
አዎ፣ ከሱ በፊት ምንድን ነው አንድ ነገር መነሳት ያለበት በላይ ያው የኢሳያስን ጉዳይ ስናነሳ ኢሳያስ በተደጋጋሚ በእብሪት ንግግሮቹ ይታወቃል። በተለይ ኢትዮጵያን ከደርግ ጋር አያይዞ ኢትዮጵያ ለ100 ዓመት የቤት ስራ ሰጥቻታለሁ፣ ለኢትዮጵያ የ100 ዓመት የቤት ስራ ሰጥተናታል የሚሉት ንግግሮቹ ምንድን ነበሩ? የተሰጡን የቤት ስራዎች ምናልባት አሁን የምናያቸው የሆኑ የሚለውን ነገርም አብረን የምናየው ነው የሚሆነው። እንግዲህ መጋቢት 24 ጠቅላይ ሚኒስትሩ መጋቢት 14 ከትላንት ወዲያ ጠቅላይ ሚኒስትሩ በፓርላማ በኢትዮጵያ እንደራሴ ምክር ቤት ላይ ቀርበው እንዳመኑት ከሆነ አሁን በተጨባጭ የኤርትራ ወታደሮች በኢትዮጵያ ውስጥ ይገኛሉ። የህወሓት ቅሬቶች በተለያዩ ዓለም ሀገራት ከወራት በፊትም አሜሪካ የሳተላይት ምስሎችን ተጠቅሜ እንዳረጋገጥኩት የአስመራ ወታደሮች በትግራይ እንደሚገኙ አረጋግጠናል። ከዛም አለፍ ሲሉ ከመሬት የመጡ መረጃዎች የማይካድራውን ጥቃት ተከትሎ ሁመራ አካባቢ ሊፈጸም የነበረውን ዘግናኝ ጭፍጨፋ የሻዕቢያ ወታደሮች የኤርትራ ወታደሮች
መታደግ ችለዋል የሚል በበጎ ከሚነሳላቸው ነገር ነው። ባይዘው ይሄ
ያው ሉዓላዊ ሀገር ውስጥ መሆናቸውን ግን የሚያመላክት አንድ ምልክት ሆኖ ነው የምናገኘው። ጠቅላይ ሚኒስትሩ አሁን አምነዋል። የተባበሩት መንግስታት ድርጅት የተለያዩ ተቋማቶች ይህንን ጉዳይ እናጣራለን ሲሉ ቆይተዋል። የህወሓት አፈቀላጤዎች የኤርትራ ወታደሮች ዝርፊያ፣ ግድያም የሰብአዊ ድርጊትም እየፈጸሙ ነው በተለያዩ ከተሞች የሚለውን ነገርም ሲባል ሰምተናል። መሰረታዊ ምክንያቱ ምንም ይሁን ምን በቀደም ጠቅላይ ሚኒስትሩ በምክንያትነት ሊያነሱት የሞከሩ ነገር ምንድን ነው? ሰሜን እዝ ስለተመታ ሰሜን የኤርትራና የኢትዮጵያ ድንበር አካባቢ ለ20 ዓመታት ጠንካራ መሰረት የነበረው ሰራዊቱ ስለተነቀለና ስለተጎዳ ያለማንም ከልካይ ገብተዋል ነው የሚለው። ይሄ በዲፕሎማሲ ቋንቋም እንዴት ነው የሚገለጸው? ከአንድ ሀገር ሉዓላዊ ክብር አንጻርም እንዴት ነው የሚታየው? አሁንስ ተፈጽሟል ለተባለው ጥቃትስ ቢሆን ወዳና ወዲህ ያለው ነገር ማን ነው የሚጠየቀው? ይሄ ከወቅታዊ የፖለቲካው ቀውስና አሁን ከትግራይ ቀውስ ስንወጣ ነገና ከነገ ወዲያ በዚህ ስነ ልቦና ኢሳያስ በኢትዮጵያ ጉዳይ ላይ ምን ያክል ነው እጃቸው የሚለው ከዚህ ተነስተን ብናየው የተሻለ ነው የሚመስለው። እንግዲህ ቅድም እንዳልኩ ነው፣ አንተም ቅድም እንዳስቀመጥከው ነው። ህወሓት ኢትዮጵያን በፊታውራሪነት ይመራ በነበረበት ጊዜ ኢሳያስ በኤርትራ ላይ የተለየ በደል ተፈጽሟል። ቅድም እንደተባለው የዲፕሎማሲ በደሉ፣ የእርዳታው፣ የኢኮኖሚ ማዕቀቡ፣ የኤርትራ ዜጎች በዓለም ላይ እንግዲህ ከሶማሌ ቀጥሎ ስደተኛ የሚባሉ ዜጎች እነሱ ናቸው። በዛ ሁኔታ ነው አሁን ኢትዮጵያ ውስጥ እንኳ በተጨባጭ እስከ ግማሽ ሚሊዮን የሚደርሱ ኤርትራውያን ሊደርሱ ይችላሉ የሚሉ ግምቶች አሉ። ባለፈው የሪፖርተር ጋዜጣን ጽሑፍ አንብበህ እንደሆነ አዲስ አበባ ውስጥ እንደውም ሌላ የማህበረሰብ እና የኢኮኖሚያዊ የዋጋ ንረትና ከዛ ጋር ተያይዞ ሌላ ጫና እየፈጠሩ እንደሆነ ኤርትራውያን ሲነሳ ሰምተሃል። የኤርትራ ዜጎች ስደተኛ እንደሆኑ ኢሳያስ ብቻውን እያማተረ እንዲኖር ስላደረጉትና የምድር ደሴት እንደሆነ ስላደረጉት ይህንን ነገር ይፈልገዋል። ጦርነቱን ጠብቆ ገብቷል ማለት የትኛው ሀሳብ ነው የሚያስማማው? ቅድም አንተ ካልካቸው አማራጮች ጥሶ ነው የገባው፣ ተጋብዞ ነው የገባው፣ ህወሓት ላይ ቂም ስለነበረው አጋጣሚውን ተጠቅሞ መምታት ፈልጎ ነው ወይስ ደግሞ ህወሓት በተደጋጋሚ ባህር ዳር አየር ማረፊያን፣ የጎንደር አየር ማረፊያን፣ ቀጥሎ ደግሞ አስመራ ላይ ኤርትራ ውስጥ 8 ቦታዎች ላይ የሚሳይል ጥቃት ፈጽሟል። በእነሱ ምክንያት ከዛ በኋላ ነው የኤርትራ ወታደሮች የገቡት የሚለውን ነገር እንግዲህ ወደፊት የሚታይ ቢሆንም ግን አሁን ባለው ሁኔታ ግን የኢትዮጵያ ሉዓላዊነት ተደፍሯል። ይህ አሁን በህወሓት አይን፣ በህወሓት እብሪት፣ በህወሓት ልክ የሚታይ ጉዳይ ብቻ አይደለም። ከዚህ በኋላስ የኤርትራ ሚና በኢትዮጵያ ውስጥ ምንድን ነው? በተለይ ኢሳያስ ምንድን ነው ፍላጎቱ? አንዳንድ ዝንባሌዎች አሉ። ኤርትራ አሁን ከፍተኛ ገበያ፣ ከፍተኛ resource ትፈልጋለች። ማገገም ይፈልጋሉ። ከዛ በኋላ ከአስመራ ዝነኛ ከተነበረችው አስመራ ከተማ በኋላ ተነስቶ መቀሌ ከተማ የደረሰችበት ደረጃ ሲታይ በኢትዮጵያ ሀብት መቀሌ ከተማ ተገንብታለች። አሁንም አስመራ በዚህ ልትገነባ ትችላለች። ነገና ከነገ ወዲያ የሚመጣ ነገር አለ። እንደ ሀገርም የሚያሳፍር ነገር ሊመጣ ይችላል። እኛ ደርሰንላችሁ፣ እኛ በችግራችሁ ጊዜ ደርሰንላችሁ፣ በእብሪትም ተገልብጦ ሊመጣ ይችላል። ይሄ ጉዳይ እብሪትም ሆኖ ሊመጣ ይችላል። እንደዚህ ስላደረግንላችሁ ይሄ ይገባናል የሚል ነገር ሊመጣ ይችላል። ልብ በል፣ የታጠቀ ኃይል ነው አሁን እዚህ እየተንቀሳቀሰ ያለው። አሁን የኢትዮጵያን ውስጣዊ የጂኦግራፊ ሁኔታዎች መለማመዳቸው እነዚህ ወታደሮች ነገና ከነገ ወዲያ ምን ሊያመጣ ይችላል? እንደፈለጉ እየገቡ መውጣት፣ boundary ው ክፍት ሆኖ አሁንም በአንጻሩ አሁን ከኢትዮጵያ ይልቅ ኤርትራ በአንድ እዝ ስር ያለች ሀገር ነች። እዝ የሻዕቢያ የደህንነት መዋቅር፣ የኤርትራ ወታደራዊ መዋቅር በአንጻሩ በአንድ እዝ ነው። የኛ ግን ህወሓት በሄደበት ጊዜ ፈጥሮት የሄደው vacuum፣ ህወሓት ወደ ማዕከላዊ መንግስት ሲመጣ ደርግ ላይ የፈጠረው vacuum፣ አሁን አሁን እንኳ የተፈጠረው vacuum ሁላችንም የምናውቀው ነው። በዛ ላይ መሀል ሀገር ያሉ ፖለቲከኞች ትላንት ፓርላማ አሰማው እንደነበረው አሳፋሪ ነገር ነው። አዲስ የኦሮሞና የኤርትራ ግንኙነት ነው እየተጀመረ ያለው ወይስ አዲስ የኦሮሞ የኢትዮጵያና የኤርትራ ግንኙነት ነው የሚለውን ሁሉ አስቸጋሪ ጥያቄ ውስጥ የሚከት ነገር ነው። ዞሮ ዞሮ አሁንም የኢሳያስ እጅ 4 ኪሎ ቤተ መንግስት ድረስ እንዳለ ሊታወቅ ይገባል። ይሄ በነገ በሀገራችን ሁኔታ ላይ ምን ያስከትላል? እጅግ አደገኛ ሁኔታ ነው ሊያስከትል የሚችለው።
መልካም። የቅድም ካነሳ ነው አይቀር የሰብአዊ መብት ጥሰት ጉዳዮችም ተያይዘው እየመጡ ነው። እንግዲህ ቀደም ሲል እንዳነሳ ነው የህወሓት አገዛዝ በነበረበት ጊዜ የኤርትራን መንግስት ከዓለም አቀፉ ማህበረሰብ የመነጠል ስራ ሰርቷል ሲባል በተጨባጭ ለዛ የሚያበቁ ነገሮች አልነበሩም ማለት አይደለም። ኤርትራ ያላት የውስጥ ፖለቲካ ምዕራባውያን የማይወዱት አይነት ነው። ህገ መንግስታዊ ስርዓት ብሎ ለማስመሰል እንደ ህወሓት እንኳን ያልሄደ መንግስት ነው። ስለዚህ ያን ተጠቅመዋል። አሁንም ቢሆን ኢትዮጵያ ውስጥ በከፍተኛ ደረጃ እየተወነጀለ ያለው የኤርትራ ወታደሮች የሰብአዊ መብት ጥሰት ማድረሳቸውን በተመለከተ የሰብአዊ መብት ተቋማት ያወጡትን ሪፖርት እየጠቀሱ የአውሮፓ ህብረት እንዲያውም ከአሁኑ ማዕቀብ ጥሏል። የኤርትራ የደህንነት መስሪያ ቤት ላይ አንዳንድ ባለስልጣናት ላይም ማዕቀብ ሊጣል እንደሚችል ብሉምበርግ የተሰኘው ዓለም አቀፍ ሚዲያ መዘገቡን አይቻለሁ። ይሄ ማለት ኢትዮጵያ ምድር ውስጥ የተፈጸሙ ጉዳዮችን በተመለከተ ነው። በነገር ላይ ቅድም ከስደተኞች ጋር በተገናኘ ስናነሳ በጣም በርካታ ኤርትራውያን ትግራይ ክልል ውስጥ በሚገኝ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ቢሮ በሚመራው በጣም ብዙ ሺህ ኤርትራውያን ነበሩ እዛ። ይሄ ጦርነት በተቀሰቀሰ ጊዜ ብዙ የኤርትራ ስደተኞች ታፍነው ወደ ኤርትራ እንዲመለሱ በግዳጅ ተደርገዋል የሚል ሪፖርትም እየወጣ ነበረ። እነዚህ ነገሮች አሁን ከጦርነት ማግስት ብዙ አወዛጋቢ ነገሮች መውጣታቸው አይቀርም ብዬ አስባለሁ። የአክሱም ጥቃት በተመለከተ የመንግስታዊ የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን ከ100 በላይ ንጹሐን ዜጎች መገደላቸውንና ሌሎች በርካታ ወንጀሎች መፈጸማቸውን በይፋ በሪፖርቱ በቅድመ ምርመራ ሪፖርቱ ይፋ አድርጓል። ይሄ እንግዲህ ቀደም ሲል እነ አምነስቲ ኢንተርናሽናል፣ እነ ሂውማን ራይትስ ዎች እና ሌሎች ዓለም አቀፍ ሚዲያዎችና ተቋማት ሲያወጡት የነበረውን ሪፖርት የሚደግፍ ነው። ይሄ ልታስተባብለው የማትችለው ነው። ምናልባት ጠቅላይ ሚኒስትሩ በፓርላማ በአደባባይ ከረዥም ጊዜ በኋላ የኤርትራ ወታደሮች መኖራቸውን ተቀብለው በተወሰነ መልኩም ደግሞ የተፈጸሙ ወንጀሎች ካሉ ተጠያቂነት እናሰፍናለን ያሉት ማስተባበል በማይችሉበት ደረጃ ላይ መድረሳቸውን በመቀበል ይመስለኛል። ከዛ ቀደም እንደምታስታውሰው አንድም ሲቪል በዚህ የሕግ ማስከበር ዘመቻ ጉዳት አልደረሰበትም ብለው ሲከላከሉ ነው የነበረው። ሆኖም ግን ይህን ማስተባበል አልቻሉም። ምናልባት ዘመኑ የመረጃ ዘመን ነው። ሳተላይትን በመጠቀም እንኳን ከርቀት መረጃ መሰብሰብ የሚቻልበት ጊዜ ነው። ስለዚህ ማስተባበል በማይችሉበት ሁኔታ ውስጥ መሆናቸውን የተገነዘቡ ይመስለኛል። ይህ የወንጀል ጉዳይ ዓለም አቀፍ ወንጀል ነው። አንዳንዱ የሌሎችን ተቋማት ብንተወው እንኳን የሰብአዊ መብት ኮሚሽን ይሄ የወንጀል ድርጊት የተፈጸመው በሰብአዊነት ላይ የተፈጸመ አደገኛ ወንጀል ወይም ደግሞ የጦር ወንጀል ሊሆን ይችላል ነው የሚለው። ስለዚህ የጦር ወንጀል ከሆነ ወደ ዓለም አቀፍ ፍርድ ቤት ሁሉ ሊያመራ የሚችል፣ መሪዎችን ሊያስጠይቅ የሚችል ነው። ይህም አብሮ በሀገራቱ ግንኙነት በጠቅላይ ሚኒስትር አብይና በፕሬዚዳንት ኢሳያስ ላይ ግንኙነታቸው ምን ሊመስል እንደሚችል አንዱ ተጓዳኝ ወሳኝ ነጥብ ሆኖ ሊነሳ ይችላል የሚል ግምት አለኝ። በሌላኛው ምናልባት የኤርትራና የኢትዮጵያን ጉዳይ ካነሳን አይቀር ዓለም አቀፋዊ ወይም ደግሞ አካባቢያዊ ጉዳይም ሆኖ ስለሚነሳ ከሱዳን ጋር ባለው ጉዳይ የኤርትራ ወታደሮች በኢትዮጵያ ግዛት በአልፋሻቃ አወዛጋቢው አካባቢ ባራካት የሚባል ቦታ ላይ የኤርትራ ወታደሮች ሰፍረዋል የሚል ዓለም አቀፍ ሚዲያዎች አዳዲስ መረጃዎችን ይዘው እየወጡ ነው። ከግድቡ ጋር በተገናኘ ለኢትዮጵያ አጋር ሆነው የመታየት ነገር አለ ፕሬዚዳንት ኢሳያስ። ይሄ ከነ ሱዳንና ከነ ግብጽ ጋር ያለውን የኢትዮጵያ ግንኙነት በምን መልኩ ሊቃኘው ይችላል የሚለውም አብሮ ሊያያዝ ይችላል። እና አንተ ቅድም እስከ 4 ኪሎ የሚረዝም እጅ ይኖራቸዋል ያልከው ነገር አለ። ምናልባት እስካሁን ባለው ሂደት ይህን ብንቀበል እንኳ ወደፊትስ ከዚህ ወደየት ሊያመራ ይችላል? ኢትዮጵያስ ምንድን ነው ማድረግ ያለባት ብለህ ታስባለህ?
እንግዲህ ወደፊት ግንኙነቱ ከዚህ የበለጠ አሁን ኢሳያስ ኢትዮጵያን ለመቆጣጠር እና በአጠቃላይ በኢትዮጵያ ውስጥ ሁነኛ ሰው ነው ወሳኝ ለመሆን ያላቸው ፍላጎት ትላንትም ትላንት ወዲያም ይታወቃል። ከ85 እስከ 90 ዓመተ ምህረት የነበረውን አይነት ባህሪ የማምጣት ነገራቸው ተመልሶ መምጣቱ የሚቀር አይመስለኝም። በተለይ አሁን ኢትዮጵያ ውስጥ ያለውን የእርስ በርስ የስልጣን ሽኩቻ መሰረት በማድረግ አንዱን ቡድን lobby አድርጎ በመውጣት ለአንዱ ቡድን የተለየ ድጋፍ በማድረግ ሌላው ላይ ጫና እንዲፈጠር የማድረግ ነገር ሊኖር ይችላል። ይህም እንግዲህ ከዘላቂ የኤርትራ ጥቅም አንጻር የትኛውን ብንይዝ ነው የሚሻለን ብለው ራሳቸው የሚያዩት መንገድ ሊሆን ይችላል። በዛ መንገድ መምጣቱ ግን አይቀርም። ልምዶች አሉ፣ ምልክቶች አሉ። ዞሮ ዞሮ አሁን ኢትዮጵያ ማድረግ ያለባት ነገር ምንድን ነው ከተባለ የዓለም አቀፍ የግንኙነት ፕሮቶኮልን የጠበቀ ግንኙነት ልትገናኝ ይገባታል ከየትኛውም ሀገር ላይ የመሰረታዊ ጥቅሞቿን በሚያስከብርላት፣ መሰረታዊ ጥቅሞቹን የምትቀበለው፣ መሰረታዊ ጥቅሞቹን የምታከብርለትና የምትቀበል፣ ያው በተደጋጋሚ ሲባል እንደነበረው ሰጥቶ በመቀበል የውጭ ፖሊሲ ላይ የተመሰረተው ዲፕሎማሲው ላይ አሁንም በዛ መንገድ መሄድ አለባት።
ባቻ ተቋማት ተቋማዊ የሆነ ግንኙነት መሆን
የሆነ ግንኙነት
የሚታወቁ ስምምነቶች ያሉበት
የፕሮቶኮል ግንኙነቶችን መሰረት ያደረገ ግንኙነት መሆን አለበት። በአጠቃላይ ይህንን አጋጣሚ በመጠቀም ሌላ ቀውስ የሚያመጣ ነገር ከተፈጠረ እና ኢትዮጵያ ውስጥ ግጭት የሚከሰት ከሆነ አሁንም ኢሳያስ ወይም ደግሞ በዛ አካባቢ የሚንቀሳቀሱ አካላት ኢትዮጵያ ውስጥ ላለው ግጭት የጦር መሳሪያ ነጋዴዎች ሆነው አንዳንድ የኤርትራ የጦር ኃላፊዎች እንዳይወጡም ጭምር፣ ኤርትራ የምትጠቀመው ኢትዮጵያ እንደ ሀገር ስትኖር መሆኑን በመገንዘብ በዛ በኩልም ይሄኛው ገደብ ሊገባ ይችላል። አሁን አንዳንድ ነገሮች አሉ። አሁን አሰብ ወደብን በመያዣነት በሙሉ ፍቃድ መጠቀሚያ የማቅረብ ዝንባሌዎች ይታያሉ። በዛ በኩል በሰሜን ምዕራብ ኢትዮጵያ አካባቢ በተለይ ወልቃይት አካባቢ ያለውን የምርት የሰሊጥ ምርት፣ ቅባታማ እህሎችን፣ እዛ አካባቢ የእርሻ ምርቶችን በተለይ ሰሜን ምዕራብ ኢትዮጵያ አካባቢ ያለውን እሱን ምጽዋን ወደብ ተጠቅሞ ከነሱ ጋር የመስራት ዝንባሌዎች ይታያሉ። እነዚህ ነገሮች ስታያቸው አሁንም የኢትዮጵያን resource ሙሉ በሙሉ ለመቆጣጠር፣ resource ኡን ለመቆጣጠር ደግሞ ፖለቲካው ላይ ሁነኛ ጉልበት ስለሚያስፈልግ በፖለቲካ ውስጥ ጣልቃ መገባቱ በቀጥታ የሚቀር ጉዳይ ስለማይሆን ኢትዮጵያ ውስጥ ያሉ የሚመለከታቸው የመንግስት አካላት በተለይ ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትር እንደ ማንኛውም ሀገር ማለት እንደ ህዝብ የሱዳን ህዝብና የኢትዮጵያ ህዝብ፣ የኬንያ ህዝብና የኢትዮጵያ ህዝብ ከሚገናኘው በላይ የኤርትራና የኢትዮጵያ ህዝብ የተለየ ታሪካዊ ትስስር ነው ያለው። 30 ዓመት በማይሞላ ጊዜ ውስጥ ነው ኤርትራ ሀገር የሆነችው። ከዛ አንጻር የተለየ ነገር ሊኖር ይችላል። ግን ኤርትራን ሲሄዱ ምን ሆኖ ነው የሄዱት? ኢትዮጵያን ወግተው፣ ኢትዮጵያን አድምተው፣ ኢትዮጵያ ቅኝ ገዝታናለች ብለው የፈረስ አጥንት አስመራ ከተማ ላይ የፈረስ አጥንት ይዘው ነፍጠኛ ይውደም እያሉ፣ ኢትዮጵያ ትውደም እያሉ ረግሟት የሄዱት ሀገር ነች። በዛ መንገድ አሁን እንዴት ነው እያዩት ያለው? አሁንም ለ resource ነው የሚፈልጓት። አሁንም ኢትዮጵያ ውስጥ ያልተረጋጋ ነገር በመፍጠር ነው በቀጠናው ላይ ብልጫ ይዘው መቀጠል የሚፈልጉት የሚለውን ነገር ለይቶ ማየት ያስፈልጋል። ከዚህ አንጻር አሁንም በትግራይ አካባቢና በኤርትራ አካባቢ ያለው ግንኙነት በተለየ ሁኔታ አሁንም በጥንቃቄ ሊታይ የሚገባው መሆን አለበት። በርካታ ስደተኞችን የኤርትራ መንግስት አፍኖ ወስዷል ከሚለው ባሻገር በርካታ ስደተኞችም ግጭቱ ሲጀመር ሸሽተው ወደ ኢትዮጵያ ማዕከላዊ ከተሞች ወደ ጎንደር፣ ወደ ባህር ዳርና ወደ አዲስ አበባ መምጣታቸውን ከስደተኛ ጣቢያዎች ሾልከው መጥተው አዲስ አበባ ከተማ ውስጥ በመደበኛ ሁኔታ እየተንቀሳቀሱ መሆናቸውን፣ እነዚህ ዜጎች ከኢትዮጵያውያን ጋር ሊፈጥሩት የሚችለው ቁርኝት ሌሎች ሀገሮች ላይ ስደተኞች የሚፈጥሯቸው ጫናዎች ሌሎች ሀገሮች ላይ ሰላማዊ ሰልፍ የሚያስወጡት አሉ።
ከስደተኛ ጣቢያዎች ወጥተው
እነዚህኞች ደግሞ በሌላ ሁኔታም መንግስትና የመንግስት ግንኙነቱ መርህ የሌለ ያልጠበቀውን የመንግስት ግንኙነት ተጠቅሞ የሌላም የደህንነትም የስለላም አገልግሎት የሚውሉ ከሆነ አሁንም ወደ አደገኛ ነው። ስለዚህ የኢትዮጵያ መንግስት በዚህ በኩል የውጭ ፖሊሲው ጥርት ብሎ ዜጎች ዋስትና የሚሰጥ ለዜጎች ዋስትና የሚሰጥ ግንኙነት ነው መሆን ያለበት እንጂ በጥርጣሬ የሚታይ መሆን የለበትም። ወታደራዊ ግንኙነቱም በዛው ልክ ነው መሆን ያለበት። አሁን የኤርትራ ወታደሮች በኤርትራ በትግራይ አካባቢዎች ገብተዋል ተብሏል። ሌላ ጊዜ በአመቻቸው ሁኔታ የሚመጡበት ሁኔታ ቢፈጠርስ? ከዚህ አንጻር ወታደራዊ ግንኙነቶቹ፣ ወታደራዊ ስምምነቶቹ፣ የሀገር ግንኙነት መርሁ ሌሎች ሀገሮች ላይ ባሉት እና regional integration መሰረት ያደረገ ወይም ደግሞ ቀጠናዊ ስምምነትን መሰረት ያደረገ ሊሆን ይገባዋል። ይህ የማይሆን ከሆነ ግን አሁንም ኢሳያስ አፈወርቂ በኢትዮጵያ ጉዳይ ላይ የዋዛ አይደሉም። የ100 ዓመት የቤት ስራ የሰጡትን የትኛው ነው ተመልሶ? የህወሓትን መውደቅ አይተዋል። ከህወሓት ቀጥሎ የኤርትራን ጥቅም አያስከብርም የሚሉት የትኛውም ቡድን ካለ በዛው ልክ መምጣት ሁኔታዎች ይኖራሉ። ይህ አዝማሚያ አሁን እየታየ ነው። መምጣቱ ደግሞ አይቀርም። በእርግጠኝነት መምጣቱ አይቀርም።
መልካም። ያው በመሰረታዊነት የሀገራትን ግንኙነት ያማከለ ያንን የተመለከተ ዓለም አቀፍ ሕግጋትን የተከተለ ግንኙነት ሊኖር ይገባል የሚለው እንደ ማስመሪያ ልንወስደው እንችላለን። ምናልባት የእስካሁኑ እንኳን እንደ ውለታ ነው አንዳንድ ነገሮች እየተነሱ ያሉት። የኢትዮጵያ ሰራዊት በህወሓት ጥቃት በተፈጸመበት ጊዜ መጠጊያ የሆነው ልብስ አልብሶ መልሶ የላከው የኤርትራ መንግስት ነው በሚል እንደ ውለታ እየተገለጸ ነው። ይህ ለዚህ ማመስገን ተገቢ ይሆን ይሆናል። ነገር ግን ይህ ማስያዣ ሆኖ
የሀገርን ሉዓላዊነት አሳልፈህ
የሀገርን ሉዓላዊነት አሳልፎ በሌላ ሁለተኛ ወገን እንደፈለገ እንዲገባ እንዲወጣ የማድረግ ነገርም ደግሞ ዘልማዳዊ ሆኖ እንዳይቀጥል ወደ ህግጋት ወደ ዓለም አቀፍ ገዢ ግንኙነቶች መመለስ ያስፈልጋል የሚለው በጣም መሰረታዊ ይመስለኛል። በዚህ ውይይታችን እንቋጭ። በለጠ።
መልካም።
የተከበራችሁ ተመልካቾቻችን የዛሬው ውይይታችን በዚሁ ተቋጭቷል። በሌላ ርዕሰ ጉዳይ እንዲሁ እስከምንገናኝ መልካም ጊዜ ይሆንላችሁ።